ይሄ ነገር ምን አለች እስቲ? ወላሂ አልገባኝም። አሁን መጨረሻ ላይ ጻፍሽልኝ ልጅ አልገባኝም እና በደንብ እንትን በይ እና የምነኝ እኮ አሁን ሀሳባችንን እያስረሱ ነው ማለት ነው። ምን መሰለሽ፣ አሁን ፍቅር ይቀድማል ብለሻል አይደለ? አሁን እውነት እዚህ ብትገቢ ደስ ይለኛል። እንደውም እዚህ ገብተሽ ምናምን ሀሳብ ብትሰጪ ደስ ይለኛል በዚህ ጉዳይ ላይ ማለት ነው። ትላንትና ምን ሰማው መሰላችሁ? ፍቅር ይቀድማል። እሺ ፍቅር የሆነ ተፋቀሩ፣ ተዋደዱ ምናምን፣ ከዛ ፍቅር ጀመሩ። ያው ፈጣሪ አላህ ፈቅዶላቸው ኒካ ሊያስሩ ምናምን ሽማግሌ ተላከ ማለት ነው። የልጅቷ ቤት ሽማግሌ ተላከ። እሰማለሁ አይደል? ከዛ ሽማግሌ ተላከና እኔ ወላሂ የምሬ ነው። ይሄ እውነተኛ ታሪክ ነው የምነግራችሁ። ደግሞ ሰሞኑ እየተፈጠረ ያለ ነገር ስለሆነ ማለት ነው። Okay። ከዛ በኋላ ሽማግሌ ተልኮ ኒካ ሊታሰር ሄዱ ሽማግሌዎቹ። በቃ እሱ ምስኪን ነው፣ ምን አለ በቃ ምን አለብኝ ብሎ ምናምን ሽክ ብሎ የሱፉን ለብሶ ምናምን ሽማግሌዎቹ ይዞ ሄዶ ልጅቷ ቤት ሄደ። አባትና እናት ቤት ማለት ነው። አሁን ከልጅቷ ጋር የተስማሙት ጉዳይ አለ። መጀመሪያ ላይ በቃ ወደፊት ኑሯቸው እንዲኖሩ፣ ተፋቅረው እንዲኖሩ ገባችኋ። ኒካው ታስሮ ከእሱ ጋር መሆን እንደምትፈልግ ምናምን ነው እሱ የሚያውቀው እና ከልጅቷ ጋር አውርቶ ጨርሷል ሁሉም ነገር ማለት ነው። ሄዱ። ኒካው ሊታሰር ከሄዱ በኋላ ቤተሰብ አሁን መውሰድ አይችልም አላሉ። አሁን መውሰድ አይችልም። ለምን? እሱ እንግዲህ ሊወስድ ነው። በቃ ኒካ አሁን እንደሚታወቀው ኒካ ከታሰረ በኋላ በዛው ነው አይደለም ልጅቷን ይዘዋት የሚሄዱ። አሁን ምን ተባለ? ኒካ እንትን ቀለበት ሊያስርላት ይገባል። ኒካ I mean እንትን ቬሎ በቃ ግዴታ ምናምን። ልጅቷ ራሱ ተቀየረችበት፣ ተቀየረችበት። በቃ እኔ ከቤት ተሰርጎ ነው መውጣት ያለብኝ፣ ሰርግ ያስፈልጋል። በዛ ላይ ቬሎ መልበስ አለብኝ፣ ቀለበት ያስፈልገኛል። በቃ የሌለ ነገር ተጠየቀ፣ የሌለ ነገር። ለካ ውስጥ ለውስጥ ሌላ ችግር አለ ማለት ነው። እንደው ችግሩን እንተወውና ልጅቷ መጀመሪያ ከተስማማች ፍቅር ነው፣ ፍቅር ይቀድማል ከተባለ ይሄ ነገር አስፈላጊ ነው ብላችሁ ታስባላችሁ? እነዚህ አሁን ሰርግ ማድረጉ በዚህ ሰዓት፣ ለዛውም በጣም ኑሮ በተወደደበት ሰዓት አይደለም ለሌሎች ሰርጋችሁ ማብላት ይቅርና ለራሳችሁ መብላት በሚያቅታችሁ ሰዓት በጣም ከባድ ነው። ወላሂ አሁን ሰዓት ላይ ታውቁታላችሁ። እያንዳንዱ ነገር 1 ኪሎ ሽንኩርት ምን ያህል እንደሚገዛ አገር ያለ ሰው ያውቀዋል። አይደለም አገር ያለ ሰው ሌላም ቦታ ያለ ሰው ማወቅ ይችላል። ቀላል ነው። እና አሁን ሰርግ ካልሰረክ ሰርገህ ነው መውሰድ ያለብህ። አንድ ሰርግ ሲባል ደግሞ ፕሮቶኮሉን አስቡት። የወንዶቹ ሚዜ አለ፣ የሴቶቹ ሚዜ ይባላል። ከዛ የሆነ ነገር ይባላል። ምን እንደው ሰርግ ላይ ያለፈ ሰው ይሄ ነገር አይጠፋውም። ታውቁታላችሁ ምን ያህል ወጪ እንደሚወጣ። እንኳን አይደለም በዚህ ዘመን ላይ፣ በበፊቱ ዘመን እንኳን ባለፉት ርካሽ በነበሩ ጊዜ እንዴት እንደነበረ ታውቃላችሁ። ሰርግ ከተባለ በትንሹ በትንሹ ከ50 እስከ 70 100 ሺህ ብር አይበቃም። በአሁን ሰዓት ይበቃል። እንደው ትንሹ ሰርግ ከተባለ ከ100 ሺህ በላይ ነው አይደለ የሚያስፈልገው። አሁን ሰርገህ መውሰድ አለብህ። ወላሂ እኔ ሀቂቃው ነው የምነግራችሁ። አሁን እየተፈጠረ ያለ ነገር ነው። Still እስካሁን ድረስ ጉዳዩ አልተቋጨም። ኒካ ታስረዋል። ግን አሁን በዚሁ አጋጣሚ የምነግራችሁ ነገር ማለት ነው ሽማግሌዎቹ ሄደው ኒካ ታስረዋል። ኒካ ታስሮ ካለቀ በኋላ ነው ይሄ ነገር የመጣው። ግዴታ መሰረግ አለብህ። በሰርግ ነው የምትወስዳት። ቬሎ መልበስ አለባት። ቀለበት ሲባል እንግዲህ ወይ ብር ቢሆን okay፣ ግን እየተባለ ያለው ምንድን ነው? ወርቅ ነው። 1 ካራት ዛሬ ወርቅ ስንት ነው? እሺ እሱ ስለሌለ እሱ ቀለበት ማሰር ማይችል ከሆነ፣ ቬሎ ማስለበስ የማይችል ከሆነ፣ አቅም ከሌለው፣ መሰረግ የማይችል ከሆነ ይሄ ልጅ ላያገባት ነው ማለት ነው። በቃ ሰርጉ ሊሰረዝ ነው ማለት ነው። Case ማ ቆይ፣ አይ የሆነ case እኔ እንጃ እንዶ ውስጥ እኛም ራሱ ግራ ገባን እኮ። አሁን ማታ በጣም ከትልቅ ሰው ነው ይሄ ነገር፣ ከቅርብ ሰው ነው የሰማሁትና እኔ እንደውም እያልኩት ነበረ፣ ለምን ልጅቷን ብቻዋን አያወራትም? ብቻዋን ወስዶ ለምን አያናግራትም? ችግር ካለ ምናምን ስለው መጀመሪያ እኮ አውርተው ተስማምተዋል አለ። እንዴ እኛ ራሱ ደንግጠን አለ ጠየቅ ነው። አንተ ቃል ገብተህላት ነበር ወይ? ቃል ገብተህላት ነበር ወይ? እሰርግልሻለሁ፣ ቬሎ አለብስሻለሁ፣ ቀለበት እገዛልሻለሁ ብለህ ቃል ገብተህላት ነበር ወይ ሲለው፣ ኧረ እንደውም ተመካክረን የወደፊት ህይወታችን ነው የሚሻለን ብለን ነበረ እኮ። ወላሂ አንዱን እንኳን ማድረግ የማይችል አይደለም ቀለበት የመግዛት ቬሎ ራሱ አይደለም። ኪራዩ ስንት ነው በአሁኑ ሰዓት ሲትራ? አሁን አንድ ቬሎ እንደ እኔ ነኝ ያለ ቬሎ ትልበስ ቢባል ኪራዩ ስንት ይፈጃል? ከዛ በኋላ እንደው በታክሲ ራሱ ሄደው ይምጡ ቢባል ታክሲ ራሱ ከዚህ ጋር ከሆነ ቦታ አንስተው ከሆነ ቦታ ለመጣል እንደ ድሮ የሁለት ብር ምናምን 3 ብር እንዳጠብቁ አጀማ ሌላ ሀገር ያላችሁ አሁን ሰዓት ላይ ከ10 ብር በታች ትንሽ ቦታ ከ10 ብር በታች የለም። በእርግጠኝነት ነው የምነግራችሁ። አይደለም መኪና ተኮናትራችሁ ምናምን ነገር ይዛችሁ ልትሄዱ አዲስ አበባ የተፈጠረው አዲስ አበባ ነው። ወላሂ አዲስ አበባ ደግሞ ሰሞኑ ነው እየተፈጠረ ያለው። አሁን ልጁ የምሬ ነው የምላችሁ፣ እኔ በቃ የሆነ ነገር ጠጥቶ ቢሞት ደስ ይለዋል። በቃ ጨንቆት ማለት ነው፣ ከጭንቀት ብዛት። አሁን ልጆቹ አሉ ጀማአው ከሱ ጋር ናቸው። በቃ ዝም ብሎ እያረጋጉት ወላሂ ነው የምላችሁ። ከባድ ነው፣ ከባድ ነው። አሁን እኮ እየነገርኳችሁ ነው። 1 ኪሎ ሽንኩርት ምን ያህል እንደው 250 ከ50 150 እስከ 200 ብር ነው ይመስለኛል። እንደዛ ነው በእርግጠኝነት እንደዛ ተብዬ ነበር የሆነ ሰዓት ላይ። አሁን ላይ እኔ አላቅም። ከ150 200 እንዶ 1 ኪሎ አንድ ዶሮ ምን ያህል ኪሎ ሽንኩርት ነው የሚፈልገው? በትንሹ ከ5 ኪሎ በላይ ይፈልጋል አይደል?
ለሰርግ ዶሮ።
ሰርግ ከተባለ ደግሞ ምን ያህል ዶሮ ሊሰራ እንደሚችል አስቡ። እንዶ ዶሮ ይቅር ቢባል ዶሮ ይቅር በሰርግ ያው እኔ እንደ ከአቅሙ አንጻር እኮ ነው። በግ ማረዱ በሬ ማረዱ ከባድ ስለሆነ እንቁላል ተጨምሮበት ዶሮ ይሰራ ቢባል የእሱ ወጪ ራሱ ከበግ በላይ ነው በአሁን ሰዓት። ተመካክረን ጨርሰናል ብለዋል። እየማለ ነው የተናገረው እሱ። ተመካክረን ጨርሰናል፣ ገባችሁ? ተመካክረን ጨርሰናል አለ። ከልጅቷ ጋር አውርተው ጨርሰዋል። ኸላስ በቃ ኒካ ታስሮ ምናምን አልቋል። አሁን እኔ ትላንትና እንደዛ አልኳቸው። ለምን ልጅቷን በአካል ፈልጎ አምጥቶ ብቻዋን ማንም በሌለበት፣ ያው ሴት ልጅ መጀመሪያ ብትስማማ ራሱ ልክ ሰርጉ ከደረሰ ወይ የሆነ ኒካው ከታሰረ ወይ ከደረሰ በኋላ መካሪዋ ብዙ ነው። ብዙ ሰው ትሰማለች፣ ይባርቅባታል። ባርቆብኝ ነው ትላለች። አርባ ባርቆብኝ ነው የምትለው። ከእሱ ጋር አብሮ መሆኑ ሄዳ አብሮ ያኔ ኒካ ከታሰረ በኋላ መሄድ እኮ ትፈልጋለች። ይሄ ማንኛውም ሰው የሚገምተው ነገር ነው። አንድ ሴት ልጅ ኒካ ካሰረች በኋላ ብቻዋን መቀመጥ አትፈልግም፣ ትጓጓለች። መሄድን ነው የምትፈልገው። ነገር ግን ብዙ ሰው ትሰማለች። ብዙ ጓደኛ መካሪ ይኖራታል። እናትና አባት ይመክራታል። እናት አባት እንኳን እንደዛ አይመክርም፣ በእርግጠኝነት አባት እንደዛ አይመክርም። ምክንያቱም እሱ ያየው ነገር አለ፣ አይረሳም። ሴቷ በቃ ጭንቀት የለባትም። አሁን የፈለገ በቃ ይሰርግለት ምናምን ፏ ያርጋት እንጂ በኋላ ለሚመጣው ነገር አታስበውም። ግን በኋላ ሲቸግረው ቤት ውስጥ አንድ ዳቦ ማቅረብ ሲያቅተው ይሄ ቸጋራም ነው ከእሱ ጋር አልኖርም አፋቶኝ ነው የምትለው በእርግጠኝነት። እንደው አላህ ቅዋውን የሰጣት ጎበዝ ጀግና የሆነች ልጅ ሴት ልጅ ካልሆነች በስተቀር ነው። ስለዚህ ሴቶች እኔ በአሁን ሰዓት ላይ የምመክራችሁ ነገር ምንድን ነው? አቋም ያለው ወንድ ይሁን፣ አቋም ያለው ወንድ ይሁን። የለም አትልም፣ እዚህ አትልም። ምንድን ነው የማትለው? እየተዋወቅን እሺ። ለማንኛውም በአሁን ሰዓት ላይ አሁን ወደ ምክሩ ስንገባ እንደምታውቁት ሀገር ላይ ያለው በጣም ከባድ ነው፣ ከብደዋል። አዎ አይ በቃ ሰዎች የምትሰማ ከሆነ እውነትሽን ነው፣ እውነትሽን ነው። ሰዎችን የምትሰማ ከሆነ በራሷ መንገድ ራሷ ሀሳብ የተስማማችበት ባሌ ነው ብላ ያሰበችው ኧረ ትላለች፣ ትታው ትሄዳለች። በእርግጠኝነት ልክ ነሽ፣ ትታው ትሄዳለች። አብራው አትቆይም። አሁን ላይ እንደዚህ ታግሎ እንዶ አሁን ሰርጉ ይቅር እንኳን ተብሎ ማለት ነው ተስማምተው ቢገቡ መነጫነጫው አይቀርም፣ መነጫነጫው አይቀርም።
መነጫነጫው አይቀርም። በቃ ሰርጌን ሳትሰርግልኝ፣ ቀለበት ሳታስርልኝ፣ ቬሎ ፈልጌ ሳታስለብስልኝ በኋላ ይኸው በዚህ ነገር ጸብ መነሳቱ አይቀርም። እንደው ኒካው ስለታሰረ ነው እንጂ በሰዎች ነው። አሁን ወላሂ ነው የምላቸው። አሁን ራሷ መጀመሪያ ተስማምታ ነበረ። አላህ በሚያውቀው እሱም በሚያውቀው ተስማምታ ከእሱ ጋር ጨርሳ አሁን ኒካ ከታሰረ በኋላ ለምን እንደዚህ እንደው ሰው እያስገባው እንደው ውይይት ባረግበት ነው የሚሻለው ይሄ ነገር ብቻዬን እንትን እያለኝ ነው። ሰሚራ ነይ እስኪ ግቢ፣ ሌሎቻችሁም ግቡ፣ አንድ ቁጥር ስጡ፣ ችግር የለም ተወያዩበት። በመሀል መሀል እየገባችሁ ያ ሰሚራ እንደው ምን ትያለሽ በዚህ ጉዳይ ላይ?
አሰላሙ አለይኩም ወንድማችን፣ እንዴት ነህ?
አለይኩም ሰላም ወራህመቱላህ። አልሐምዱሊላህ።
አልሐምዱሊላህ። በነገራችን ላይ ይሄ እሷና እሱ ተመካክረው መጨረስ አለባቸው። እናንተ ጨርሰዋል ብለህ ካለ ተመካከሩ ይሄን ነገር ለሰርግ ለቤሎ እውነት እሷ ናማሙት ስፕሪሹያ ለሰርግ ለቤሎ ምናምን የምትለው ነገር ለወደፊት የሚጠቅማት በአሁን ሰዓት ብዙ ነገሮች አሉ። በተለይ ኢትዮጵያ ላይ ከሆነች ከኑሮ ውድነት የተነሳ ብልጥ ሴት የምትሆን ከሆነ ወይም ብልጥ ሴት ከሆነች ለሰርግና ለቤሎ የምታደርገውን ነገር ለቤቱ አድርጋ ለወደፊት ለህይወቷ ብታመቻች ጥሩ ይመስለኛል።
ትክክል።
ይህ እርግጥ እኛ ሴቶች ምን አለ መሰለ ሰርግና ሞት አንድ ቀን ነው ምናምን ነገር የሚባል ነገር አለ። ደስታ ሁሉም ሰው ይፈልጋል።
ይዘነው የመጣ ነው አባባል ማለት ነው።
አዎ፣ ግን ምን አለ መሰለ እዚህ ጋ እሷ ሞኝ ሞኝ ሳይሆን ብልጥ ብልጥ መጫወት አለባት። እዚህ ጋ ለቤሎ ስንት ሺህ ብር ታወጣለች፣ ለሰርግ ምናምን ብዙ ነገር ይወጣል። ያንን እሷ እና እሱ ነው ተመካክረው መጀመሪያ ከጨረሱ አሁን ሰው አንዱ አንድ ሲመክራት አንዱ አንድ ሲመክራት የሰው ወሬ መስማት ሳይሆን የሷ ሰው ወሬ እሷ ትዳር አይሆናትም። ትዳር የሚሆናት ባሏ እስከሆነ ድረስ እሷና ባሏ ተመካክረው ጨርሰው ለወደፊት የሚሆናቸውን ነገር ማስተካከል ነው ያለባቸው። የአንድ ቀን ግርግር ወይም የአንድ ቀን እንትን ለወደፊት ስለማይሆን calculate አድርገው እሱም ልጁም ተሚጨናነቅ ትክክለኛ የምትወደው ከሆነ፣ ትክክለኛ ሙስሊም ከሆነች፣ የምትወደው ከሆነ የእሱን ሰምታ ወደ ትዳሯ ብትሄድ ልጁም ተጨናንቆ የሆነ ነገር ከሚሆን በኋላ ጸጸት ወይም የሆነ ነገር እሷም ከምትል ወደ ትዳሯ ብትሄድ እና አላህ ደግሞ እሷን ልቦና ይስጣ ነው። እውነት አንዳንድ ጊዜ እኛ ሴቶች ችግር አለብን፣ ሀቂቀትን ችግር አለብን። የአንድ ቀን ደስታ የሆነ የሰው ወሬ እንሰማለን እና ያንን ወሬ ሳትሰማ እሷ ትዳሯን ብትመራ ደስ ይለኛል፣ እንደኔ እንደኔ ማለት ነው።
አሁን ምን አለ መሰለሽ፣ መጀመሪያ እኮ ተስማምተዋል። ገባሽ? እንደው ልጁ ራሱ እኮ ይሄን ያህል እንዲሰርግ የምትዩ ልጅ አይደለም። በቃ የራሱ ስራ አለው። በእርግጥ ይሰራል። ተቀጥሮም ቢሆን ጎበዝ፣ በቃ ጎበዝ ሰራተኛ ነው፣ ይሰራል፣ ማኖር ይችላል። ማኖር የሚባለው ነገር ነው አይደል የሚፈለገው በወንድ ዋናው ነገር ማኖር ይችላል። ነገር ግን አሁን ላይ አሁን ባለበት ሁኔታ በዚህ ሁኔታ ላይ even እኔ እንጃ ወላሂ ኢትዮጵያ ያለው ነገር ማንም አባት አይደለም እናት አይደለም ሩቅ ያለ ሰው ራሱ ገምቶ ከባድ መሆኑ የሚረዳበት ሰዓት ነው። እና በዚህ ሰዓት ከእሷ ጋር ተስማምተዋል። እንደተስማማ መረጃ አቅርበዋል። እሷም አትክደውም። ግን አሁን መልሳ ሴት ልጅ ተገለበጠች። በማን ምክንያት? በቤተሰብ ሊሆን ይችላል፣ በጓደኛ ሊሆን ይችላል። Even እንደውም አሁን የደረሰኝ መረጃ ምንድን ነው? አሁን ከእናንተ ጋር እያወራ message እየገባልኝ ነበረ። እናቷ ነች እየመከረቻት ያለ ነው የተባለው። አስቡት፣ ሴት ልጅ እናት ለሴት ልጅ ለልጅዋ ትደሰታለች። ያኔ እናት ሴት ልጅዋ ተሰርጎላት ፏ ብሎላት ምናምን ስትወጣ ደስ ይላታል። ማንኛውም እናት የምትፈልገው ነው። ነገር ግን ትዳሩ አይበልጥም ወይ ከሰርጉ?
እኮ እውነት ነው። ማንኛውም ቤተሰብ እኮ ደስታን አይጠላም። ደስታ ሁላችንም ደስታን እንፈልጋለን። ግን ምንድን ነው ከኑሮ አንጻር የተነሳ ይህንን ነገር እሷ እና እሱ ተመካክረው ልጅቷን ብልጥ ከሆነች እናቷንም ቢሆን አባቷንም መክራ ማሳመን አለባት። እናቴ እንደዚህ እንደዚህ ነው እኮ ብላ ማሳመን አለባት። ሁሉም ቤተሰብ እኮ የልጆቻቸውን ደስታ ይፈልጋሉ። ማንኛውም ቤተሰብ ደስታ የሚጠላ የለም። እሷ እና እሱ ተመካከር በኋላ ህይወታቸው ተስተካከለ ተስተማረ ሌላ ጊዜና ምላሽ አድርገው ቤተሰቦቻቸው ማስደሰት
መሰረግ ይችላሉ። አዎ አላህ ቁዋውን ከሰጣቸው ሪዝቃቸው ከሰፋ ከዛ በኋላ ለምን 18 ሚሊዮን መኪኖችን ደርድረው ለምን አይጋቡም? ቀላል እኮ ነው። ህይወት እስካለ ድረስ እኮ ሰርግ ነው።
እና እንደዛ ማድረግ ትችላለች። እና ይሄ የኔ ራሴ ግል አስተያየት ነው።
በጣም ነው የምናመሰግነው ሰሙ። የእውነት አንድ ሴት ልጅ በቃ በዚህ ሁኔታ ምናምን ነገር ማግኘት በጣም ደስ ይላል።
ወላሂ እኔ እንደ ወንድማዊነት ምክር ስሰጣችሁ ምንድን ነው፣ ትዳር መቼስ ያው በሀያት ላይ እያለሽ ትዳር መመስረት ግድ ነው፣ አስፈላጊም ጭምር ስለሆነ ማለት ነው። ለህይወትሽ በምድር ላይ ኖርኩኝ ለማለት የምድርን ደስታ በብዙ ነገር ትፈልጊዋለሽ። በስራ፣ በገንዘብ፣ በምትወጂው ነገር ሁሉ ታደርጊያለሽ። ያም አንዱ አካል ነው። ትዳር ብሎ ማለት ምድር ላይ ያለውን ይህቺ ዓለም ላይ ያለችው ደስታ ለማግኘት ነው።
እውነት ነው።
ኻላስ ከዛ የሆነ የራስሽ ደስታ ብሎ ማለት በምታገኙ ወይም በምትፈጥሪው አላህ በሰጠሽ ነገር እንድታመሰግኝበት ነው። ልጆች ወልደሽ ልጆችን ስትስሚ አላህን ትወጃለሽ፣ አላህን ታመሰግኛለሽ፣ አንቺም ደስተኛ ትሆኛለሽ። እነዛ ደስታዎችን ለመፍጠር ነው፣ አንቺ ውስጥ ደስታን ለመዝራት ነው እነዚህ ነገሮች የምታደርጊያቸው። ማግባት የግድ ነው። ስለዚህ በዛ ሁኔታ ላይ ማለት ነው ትዳርን አልፈልግም የሚል በጣም ጥቂት ጅል የሆነ ሰው ካልሆነ በስተቀረ ትዳርን የሚጠላ የለም። ስለዚህ ትዳር ውስጥ ለመግባት እነዚህ criteria ተብለው የሚቀመጡ ወይ ህግ ተብለው የሚቀመጡ ነገር ትዳርና ያኔ ሰርግና ምንድነው ሞት አንዴ ነው የሚባለው ነገር አንዴ አይደለም። ሲጀምር አንድ ሰው ከፈታ ሁለቴ ያገባል አይደል እንዴ? ሶስቴ ያገባል አይደል እንዴ? አዎ። ከዛ በሀያት ካለ ደግሞ አንድ ሁለት ሶስት አስሬ ለምን አይሰርግም? ለምንድን ነው ሰዎች anniversary ምናምን ብለው የሚያከብሩት? ስላልበቃቸው ነው አይደል እንዴ? አንዱ ስላልበቃቸው እኮ ነው። ከዛ ገና በየአመቱ እየጠበቁ anniversary እያሉ እያከበሩ የሆነ ምንድነው ስታረግዝ እንዲህ ብለው ስም የሰጡት ገንዘብ ስላላቸው ነው ይሄን የሚያደርጉት። እነማ ውጮቹ። እዚህ ውጮቹን ተከትለን እነሱ በዶላር የተጫወቱ አላህ የዱንያ ኒዕማ አስፍቶላቸው የነሱ ዱንያ ጀነታቸው ዱንያ ነው አላቸው እኮ በቃ ኸላስ ሰጥቷቸው። ግን እዚህ ምድር ላይ በዛውም ኢትዮጵያ ውስጥ ችግር በተንሰራፋበት ሰዓት፣ ቤተሰቦቻችን የሚበሉትን ባጡበት ሰዓት፣ መብላት ሲባል ይሄ ዳቦና ሻይ ምናምን ስለበሉ በሉ እንደዛ ነገር የለም። እስቲ በቀን ሶስት ጊዜ መብላት የሚችሉበት አቅም ያለበት ቤት አለ እንዴ? Even ከላይ ጀምረን እስከታች ድረስ የለም። አንድ ጊዜ መብላት እንኳን ያቃተው ህዝብ አለ። ከተረፋችሁ ለዛ ሰው አካፍሉ፣ ስጧቸው።
እውነት ነው፣ ወላሂ እውነት ነው።
ስለዚህ እኔ ወላሂ የራሴ አቋሜ ነገርኩት። በቃ እንደዛ የሚባል ነገር የለም አልኩት። Even አንተ ተቸጋግረህ እንኳን ብትሰርግ ሀያትህ ጥሩ አይሆንም አልኩት። ብድር ውስጥ ነው የሚገባው ይሄ ልጅ ግዴታ ከሆነበት እሷን ማጣት ካልፈለገ አይ በቃ ልሰርግ ብሎ ራሱ እንኳን ቢያሞኝ ማለት ነው ብድር ውስጥ ነው የሚገባው። ይሄ ብድር መች ነው የሚመለሰው? የራሱ ህይወት መች ነው የሚኖረው?
በጣም ከባድ ነው።
ከባድ ሁኔታ ነው የሚሆነው። ስለዚህ እህቶቼ አላህን ፈርታችሁ ትዳር ከተባለ ኒካ ከታሰረ በኋላ ለዛውም ኒካ ታስሮ ከኒካ በኋላ ቬሎ ፈልጋለሁ፣ ሰርግ ፈልጋለሁ፣ ይሄ ማያግባባ ነገር ነው፣ ማያስኬድ ነገር ነው። ተው እረፉ። የምር በቃ እንድታርፉ ነው እኛ ምክራችን። ስትመርጡ ምርጫችሁን አስተካክሉ። ምርጫ ጥሩ ነው።
አውሳ ወላሂ ምርጫችሁን ትክክል ምርጫችሁን አስተካክሉ። ከተመካከሪ ከጨረሰች በኋላ ሰውን ማወዛገብ እና ሰውን ወደ ሌላ ውስጥ ማስገባት ወላሂ
እኔ አሁን ቁጭ ብዬ እዚህ ጋር ሰቡ ምን እንዳሰብኩኝ ታውቂያለሽ? እቺ ልጅ ሌላ አካል ራሱ ይኖራል ብዬ ነው የማስበው፣ ወይ ገንዘብ ያለው ከጎን አለ ነው ብዬ ማስበው። እኔ እንደዛ ነው የምገምተው። በቃ ከጎን እሱ ካልሰረገ ሰርጎ የሚያገባ አካል እንዳለ ልታሳይ ሊሆን ይችላል። እዛውም ኒካ ከታሰረ በጣም በኢስላም ደግሞ ክልክል ነው። ኒካ ከታሰረ በኋላ በጣም ወንጀል ነው። ኸላስ ይሄ ልጅ ጣጣውን ጨርሰዋል። ኒካ አስሮ ግዴታውን ተወጥቷል። Even ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ሰው ኒካውን ይሄ መህራችሁ እንኳን አታክብዱ ነው ያሉት። አይደለም ሰርግ ምናምን ምናምን ጣጣውን ተዉትና መህር የሚባለው ነገር አታክብድ፣ በትንሽ ነገር እሰር ነው ያሉት። በሳቸው ዘመን እኮ የነበሩ ሰሃቦች ኒካ ያሰሩት የምር በጣም በቃ እንደው ፈልገው እኮ በትንሽ ነገር እንዳያከብዱ ሴቶቹን በትንሽ ነገር። አንዱ ሰሃባ እኮ ታስታውሱ ከሆነ ተጠየቀ ኒካ ሊያስር ማለት ነው። እና መህር የሚሆን ነገር ምን አለ ሲባል ያ ሱብሃንአላህ ምንም ነገር ስለሌለው ማለት ነው። ያ ሰሃባ ምንም ነገር ስለሌለው ምን እንዳለ ታውቃላችሁ? የሚለብሳትን ሽርጥ ያለች አላቸው። የሚለብሳትን ሰው ሲተኛ ለብርድ ምናምን የሚለብሰው ነገር አለ አይደለ? እቺ ያቺ ነገር አለችኝ አለችው። ያ ረሱሉላህ እሱ ነው ያለኝ አላቸው። ያ ምስኪን አላህን የሚፈራው ተቂው ማግባቱ ግዴታ እንደሆነ ያውቃል። ስለዚህ ማግባት ስላለበት፣ ብቻው መሆን ስለሌለበት፣ ዘር መተካት ስላለበት አላህ ያዘዘውን ህግ ሊፈጽም ግን መህር የሚሰጥ ነገር የለውም ከለበሰው ውጭ። ያ አላህ፣ ያ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን እንዳሉ ታውቃላችሁ? እንደው ቀለበት እንኳን ማግኘት አትችልም። እንደው የብር ምናምን የወርቅ ተውት፣ የብረት ገባችሁ? እሱን ፈልገህ አምጣ አሉት። ሄዶ ገበያ ላይ የብረት ቀለበት ፈልጎ እሱን ይዞ መጣ። አያችሁ፣ አላህ ለእናንተ ነገሮችን በዚህ መልኩ አቅልሎና ዝቅ አድርጎላችሁ አግርቶላችሁ ሳለ እናንተ ማን ስለሆናችሁ ነው እንደዚህ ከበድ የምታደርጉት? አላህን አትፈሩ? በዛ ቀለበት፣ በዛ በብረት ቀለበት ነው አግብተዋታል። ያቺ ምርጥ ሰሃቢት ጀነትን መውረስ የፈለገች ማለት ነው። ሐራም ምንም ይሄ ዱንያ ላይ ያለው ነገር ምንም ነገር ያልሆነ፣ ዱንያ ውስጥ ምንም ነገር ያልፈለገች፣ አኸራ ላይ ግን ትልቅን መሆን የፈለገች፣ እነዛ ሁረል አይን ባለቤት ሁረል አይን የተባሉ ሴቶች አለቃ መሆን የፈለገች ሴት ናት ይህን ያደረገችው። ግን ዛሬ ላይ የተዋረደ የወረደ አመት ላይ ዓለም ላይ ስላለ ነው። በአሁን ሰዓት ላይ ተሰርጎ ከቤት ተሰርጎ ነው የምወጣው፣ ቬሎ ነው የምፈልገው፣ ቀለበት ወርቅ ነው የምፈልገው። ኧረ አላህ ወላሂ የማይሆን ነገር እኮ፣ ጭራሽ የማይታሰብ ነገር እኮ። እንደው ልጁ በዚህ tension ውስጥ ወንጀለኛ ትሆናለች አትሆንም? አሁን አንድ በምጠይቃችሁ ጥያቄ መልሱልኝ። ይሄ እቺ ልጅ መጀመሪያ ከሱ ጋር ተስማማች፣ ጨረሰች አይደል እንዴ? ኒካ ይታሰር፣ ከዛ እንጋባለን አለችው፣ ተስማምተዋል። አሁን በድንገት ልጁ ወርቅ ቀለበት ማሰር አለብህ፣ ቬሎ ማልበስ አለብህ፣ መሰረግ አለብህ ሲባል እንደው faint በልቶ ቢሞት ከባድ እኮ ነው። Faint ያስነቅላል እኮ ምንም የሌለው ሰው። እንደው አሁን ውጭ ሀገር ላይ ያላችሁ ሰዎች በስራ ተቸግራችሁ ሹርጣ የሆነ ከበድ ያለ ብር መክፈል አለባችሁ ቢላችሁ ምንድን ነው የሚሰማችሁ? በሆነ ቅጣት ይዟችሁ እዛውም አጥፍታችሁ እኮ አጥፍታችሁ በጣም ከበድ ያለ ቅጣት ያለውን ጥፋት አጥፍታችሁ ሹርጣ መጥቶ ይዟችሁ ይሄን ያህል ብር ክፈሉ ብትባሉ ውስጣችሁ ምንድን ነው የሚሰማው? ከባድ ነው አይደል ስሜቱ? የሚወዳት ሚስቴ ትሆናለች ብሎ ልጆች ወልደን ቤተሰብ መስርተን እንኖራለን ያላቸው ቤተሰቦቹ ቤተሰቧ ቤተሰብ ትሆናለች ያላትን የነበረች የተስማማች የነበረችው ሴት አሁን ከመሬት ተነስታ ከቤተሰቧ ወይም እናቷ መክራት ነው ጓደኞቿ መክሯት ተገልብጣ እንዲህ ስትለው እንዲሁ በድንገት የሆነ ልቡ ፍንድት ቢል ወንጀለኛ አትሆንም እቺ ልጅ? ቤተሰቦቿስ ወንጀለኛ አይሆኑ? ወንጀልን ሳናውቀው ወንጀል ውስጥ ልንዘፈቅ እንችላለን። ወላሂ ልንጠነቀቅ ይገባል። አላህን ልንፈራ ይገባል። አላህን ልንፈራ ይገባል። ቅድም እንደነገርኳችሁ አላህ በጣም ብዙ ነገሮችን አቅልሎልን ሳለ ለዛውም እኮ አላህ ቁርአን ላይ ምን አለ? ሪዝቅን የፈለጋችሁ እኮ አለ። ሪዝቅ ይሄ ዓለማዊ ዱንያ የምንፈልገው ዱንያ ሀባይቦች ዱንያ ትተነው የምንሄደው ዱንያ እንኳን የፈለገ ሰው አለ ምን ያድርግ ነው ያለው? ይጋባ ነው ያለው። አያችሁ፣ ከተጋባ በኋላ ነው ሪዝቁ ራሱ day to day እየጨመረ የሚሄደው። ቀን በቀን የሚጨምርለት አላህ የሚጨምርለት ሲያመሰግነው፣ ሶላቱን ሲሰግድ፣ ከስቡን ደግሞ ሐላል ከስቡ ሲከስብ፣ በጉልበቱ ሲሰራ አላህ እየጨመረለት ይሄዳል። መቼ? ከትዳር በኋላ። ግን አስተንትኑ፣ ከትዳር በፊት የሰውዬ እኮ ሪዝቅን ከልክሎት አይደለም። አላህ ለአንተ ወይም ለአንቺ የሚያስፈልግሽን የሚያውቅ ጌታ ነው። ስለዚህ እቺ ልጅ እንደው በሀያት እኔ የነሱ ሰርግ የነሱ ጋብቻ በቃ መከታተል እፈልጋለሁ። እንደው አላህ ጥሩ ያርግላቸው፣ መጨረሻ ያሳምርላቸው። ዛሬ ላይ በቤተሰቧ በእናቷ ምክር ይሄን ጥያቄ ያቀረበች ልጅ ነገ ምን ልትለው እንደምችል መገመት ይከብዳል። አብሮም እንኳን መኖራቸው ራሱ እርግጠኛ አይደለም። ምክንያቱም ተነጋግራ የጨረሰችውን ጉዳይ አፍርሳ አይ በቬሎ ነው የምታገባኝ እኔ እኮ የዛኔ እኮ አዝኜልህ ነው ምናምን ብትል፣ ኧረ እኔ አልሰማትም አልሰማትም። ሰዎች አቅልለው ዝቅ አድርገውት ምናምን የሚያደርጉት ነገር ልቦና ይስጣት፣ ዱዓ አድርጉላት። ወላሂ ተሳስታ ሊሆን ይችላል። የሆነ ሸይጣን በጥፊ ብሏት ይሆናል እንጂ ይሄ ነገር አግባብ አይደለም። እንደው ልጁ እኮ ዲያስፖራ ቢሆን፣ የሆነ አስመጪና ላኪ ቢሆን፣ የሆነ ድርጅት ቢኖረው እንዴ ግዴታ እኛም እንል ነበር፣ ኧረ ሰርግ አግባት፣ ይሄ ዱንያ ለመቼ ነው እንለው ነበረ። ግን ከእጅ ወደ አፍ የሚልና የሚኖርን አካል ተነስተህ ሰርግ ማለት ትንሽ ይከብዳልና እና ለሁላችንም አላህ ቅዋውን ይስጠን፣ አቅሉንም ይስጠን። ቅዋውን ብቻ ሰጥቷችሁ አቅም ካልሰጣችሁ፣ አቅሉን ካልሰጣችሁ ዋጋ የለውም እና ቅዋውንም አቅሉንም አብሮ ይስጠን ብሎ ዱዓ ማድረግ ነው። እሷንም አላህ እንዳላችሁትም አቅል ይስጣት፣ ለእሱም እንደው ብርታቱን አላህ ይስጠው። ስለዚህ በዚህ ሀያት ላይ አሁን እየተፈጠሩ ያሉ ነገሮች በጣም ደስ አይሉም፣ በጣም ያስጠላሉ ያስጠላሉ። እና ኢንሻአላህ ይሄ አሁን እስቲ የተያዘ ጉዳይ ነው፣ ገና አላለቀም። ልጆች ከራሱ ጋር አሉት እየተማከሩበት ነው። እስቲ part 2 ምን እንዳሉ ወይ ዛሬ በኋላ ወይ ነገ እንቀጥልበታለን። አሊያ ጀማ tap tap እና share አድርጉ። አልባሳታችን እየሸጥን ነው። አቡዳቢ ነው የምንገኘው። ሽፎኖች ገብተዋል። ሽፎን በ size ኣችሁ እየሰራን እንገኛለን። በምትፈልጉት ዲዛይን ይሰራል ማለት ነው። እና ሰሚራ شكرا حبيبتي።
አፋን ወንድሜ፣ ለማንኛውም እንግዲህ ወንድማችን የሆነ ነገር ከመሆን በተቻለ አቅም እኛም እንደ ሰብአዊነት ያኔ አላህ ልቦና ይስጣት። ተመመከር ራሷን መክራ ብትመለስና ወደ ትክክለኛ ትዳሯ ብትሆን ደስ ይላል። አይ የምትል ከሆነ ደግሞ እሱ ትክክለኛ የሚወዳት ከሆነ የተቻለን ያክል እኛም ወንድማችን እንርዳ። እውነት አንዳንድ ጊዜና ምን አለ መሰለህ ወላሂ እኔ በእኔም ላይ ብዙ ነገር ተሞክሮ ስላለኝ ይሄ ነገር ስላለ ምርጫችን አናውቅም። እኛ ሴቶች የሚሆንና የማይሆንን ምርጫችን አናውቅም። የምናየው ምንድን ነው? የፊታችን ብልጭልጭ ነገሮች ወይም በቃ ዛሬ መጥተው ነገ የሚያልፉ ለወደፊት የሚሆንንን መስፈርት አናደርግም። ለምን እንደሆነ አላውቅም። ዛሬ አይተነው ነገ ለሚጠፋ ነገር ሳይሆን ትክክለኛ አቋም ታላት እውነት የምትወደው ተሆነ ነገ የልጆች አባት ይሆናል የምትል ከሆነ ትዳሯን ፈላጊ ከሆነች ወላሂ አላህን ፈርታ ይሄ ወንድማችንም ተጨናንቆ ከባድ ነው። አሁን ኢትዮጵያ ላይ ያለው ነገር ሁሉም ነገር ከባድ ነው። ቬሎ ይሄ ቀለበት ምናምን ምናምን ቢችል አንዱ የሚያደርግ ጥሩ ነው ማለት ቢችል፣ የማይችል ከሆነ ደግሞ መጀመሪያ ነበር ይሄ መነጋገር ያለባቸው። ይሄ አሁን ሁሉን ነገር ከጨረሱ በኋላ ይሄ ሌላ ነገር በጣም ከባድ ነው ለሰው ራሱ እንደዚህ ነበር ኒካ ከታሰረ በኋላ እንደዚህ ነው። በጣም የሚከብድ ነገር ስለሆነ ወንድማችን የሆነ ነገር ከመሆኑ በፊት ያኔ በተቻለን አቅም ወንድማችን እንገዝና እንርዳው።
شكرا ጀዛሽን አላህ ይክፈልሽ። ይሄ ቅን አስተሳሰብ ነው።
ይቺ ልጅ ዛሬ እንደዚህ እኮ ነው አግብቷትኝ፣ ነገስ እንዴት ነው የምትቀጥለው? እናቷ መክራትኝ ቅድምም ብለዋል አንተ ዛሬ እናቷ መከረቻት ተብሏል። እናቷ መከራትኝ ቤሎ ሳትለብሽ አግቢ አታገቢም ታለቻትኝ፣ ነገ ደግሞ መልሳ ምንም ከሌለው አትቀጤ ትዳርሽን ወይም ፍቺ ብትላት ልትሰማ ነው ማለት ነው።
አዎ እንደዛ እኮ ነው አሁን ገባሻ? አሁን እንደዛ ነው ሆነ የሆነው ጉዳዩ እንደዛ ነው የሆነው ጉዳዩ እንደዛ ነው የሆነው። ነገ አሁን ትዳርሽን ፍቺ ብትላት ልትፈታ ነው ማለት ነው።
አዎ ልትፈታ ነው። እንደዛ ነው በቃ። ምክንያቱም ጥሩ አይደለም። እሷ እነሱ ተመካክረው ከጨረሱ በኋላ የሚሆናትን ቤተሰብ ትዳር አይሆናትም። ትዳር የሚሆናት ያ ልጅ እስከሆነ ድረስ ትክክለኛ ትዳር ፈላጊ ከሆነ ካየች ትዳሯን ቀጥ ቀጥ ብላ ለቤሎ ለምናምን የምታጠፋው ብዙ ነገሮች ትገዛበታለች። ብልጥ ከሆነች።
እንዴ ገና ትዳር ከያዘች በኋላ ስንት ነገር ያስፈልጋታል።
ብልጥ ናቸው ወላሂ፣ ኢትዮጵያ ላይ ያሉ ሴቶች እንደውም ብልጥ ናቸው።
ይሄ እስከ ዛሬ ሰምቼ አላቅም። እንደዚህ አይነት ነገር እንደው ሰምቼ አላቅም። በእርግጥ ሴት ልጅ ይሄን ትፈልጓለች እኮ፣ መሰረጉ ምናምን አትፈልግም ማለት አይደለም። ማንኛውም ሰው ይሰረግልህ ቢባል ደስተኛ ነው የሚሆነው። ነገር ግን አሁን ካለበት አንጻር ህይወቷ ልትቀጥል ነው። ነገ ከእሱ ጋር አብራ ህይወት ትቀጥላለች አይደል እንዴ? ብቻዋን አይደለም የምትኖረው። አብሮ የሚኖሩበት ቤት በጣም ብዙ ነገር ያስፈልገዋል። ይሄ ነገር አሟልቻለሁ፣ አሁን አብረን ነው መኖር ያለብን፣ በቃ ሁሉ ነገር ጨርሻለሁ ብሎ ኒካ ሲያስርላት፣ አይ ሰርግህ፣ ኧረ እንደዚህ ሞኝነት እኔ አይቼ አላውቅም፣ ሰምቼም አላውቅም። እና መጨረሻችን አላህ ያሳምርልን። እና ለእህቴ እንደግፈው ላልሽው ጉዳይ በጣም appreciate አደርገዋለሁ። እስቲ እሱን ካለን፣ እንደዛ ካለን፣ ራሱ ከራሱ ቃሉ ከመጣ እንጂ እኛ እንደዚህ እናድርግ ብዬ እንትን ማለት አልፈልግም። ግን ራሱ የሚያስፈልግ አይነት ሁኔታ ከሆነ እነግራችኋለሁ።
ኢንሻአላህ።
ሽክረን እህቴ።
እሺ ወንድማችን፣ አላህ ይጨምርልህ አንተን።
አሚን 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 አሚን። እና ልብስ የምትፈልጉ ገባ ገባ በሉ።
የት ነው? አቡዳቢ ነው ያለከው?
አዎ፣ አቡዳቢ ነው ያለሁት።
ሽፎኖች ናቸው ያሉት?
አይ ሽፎን ብቻ አይደለም፣ ሽቲዎች አሉኝ፣ የአባቶች ፎጣ፣ የእናቶች ሻርፕ፣ ጅልባቦች፣ ኒቃብ አለ፣ ጃኬቶች፣ የሰላት ቀሚሶች፣ ሽቲዎች፣ የ108 ሼላዎች አሉ። ቢንታ በሺት እንኳን መጣሽ። በጣም ትልቅ ጉዳይ ያመለጠሽ አንቺ የምትወያይበት። እና part 2 ነገ ወይም ከሰዓት በኋላ እንቀጥለዋለን። ወሬውን ሰምተን። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢንሻአላህ። እሺ ወንድማችን፣ መልካም ቆይታ።
እሺ ሳሙ፣ በቃ ችግር የለም። Follow አድርጊ፣ ተከታተይ።
ወደ ዱባይ ትልካለህ?
አረ ማልክበት የለም። ኢማራት ውስጥ የትም እልካለሁ። ፈተሻል፣ ስትመለሽ ያወራሽ። አዎ እልካለሁ። የት ነሽ አንቺ? ዱባይ ነሽ?
እኔ ዱባይ ነኝ። አዎ።
እልካለሁ፣ እልካለሁ። በአንድ ቀን ውስጥ በማግስቱ ይደርስሻል። ዛሬ ጠልበሽ ለማግስቱ።
ኢንሻአላህ ኢንሻአላህ። እሺ።
እና ምን ፈልገሽ ነበር? አይ ኔትወርኳ ይሁን ሰዎቿ ይሁኑ እየደወሉ ያስቸግረዋል።